ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም እህቶቼና ወንድሞቼ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ ያው ከመጥፋቴ በስተቀር በጣም ደህና ነኝ። ፈሊላህ አልሐምዱ ወልሚና። ያው ጌታ አምላክ አላህ ፍቃዱ ሆኖ አገናኝቶናል። ኢንሻአላህ በእነዚህ በተገናኘንባቸው ቀናቶች አላህ ከፈቀደ እንግዲህ ከዛሬ ጀምሮ ረመዳን እስኪደርስ ድረስ አላህ ያደርሰን የተወሰነ ቆይታ እናደርጋለን። ቆይታውም ዝም ብሎ ያው በባዶ ደረቅ ሙሐደራ እንዳይሆን እግረ መንገድ ዒልምም እንዲሆነን አንድ አጠር ያለች ኪታብ ከጎግል ላይ ፈልጌ 64 ገጽ ያላት በረመዳን ዙሪያ የምትናገር እሷን እንድንማማር ነው እንግዲህ ኢንሻአላህ። ኪታቡ እንግዲህ አሕካሙ ሲያሚ ወልቅያም ወዘካቱል ፊጥር ይላል። ያው ኪታቡም download አድርጋችኋል ብዬ ተስፋ አደርጋለሁ። أحكام الصيام والقيام وزكاة الفطر። وزكاة الفطر ስለ ጾም እንደዚሁም ቅያም ረመዳን፣ የረመዳን ቅያም ተራዊህን በተመለከተ፣ ዘካተል ፊጥርን በተመለከተ ሸሪዓዊ ድንጋጌው ሃይማኖታዊ ብይኑ ምን ይመስላል ነው የሚለው። ኪታባችሁን ገጽ 3 ላይ ከከፈታችሁት ይሄ ኪታብ የተዘጋጀው ይላል። የሚሰማችሁ ከሆነ 3 3 ወይም አንዳንድ ጻፉልኝ። ኹጥባ ጁምዓ ነው ይላል። ኹጥበቱ ጁምዓትን ሊአቢ ዘር አልቀልሙኒ፣ አቢ ዘር አልቀልሙኒ ከጁምዓ ኹጥባቸው እንደዚሁም ደግሞ ፊቅህ ሱና ከሚለው ኪታብ ሙኽተሰር ተደርጎ አጠር ተደርጎ የተወሰደና ሙለኸስ ኹላሳው ተጨምቆ የወጣ ነው። የሰይድ ሳቢቅ ረሂመሁላህ ኪታብ ማለት ነው። ወተማሙል ሚና ሊልአልባኒ፣ ሸይኽ ሙሐመድ ናስርዲን አልአልባኒ ረሂመሁላህ ተማሙል ሚና በሚለው የፊቅህ ሱና ኪታብ ላይ ተኽሪጅ ያደረጉትም ከሳቸው ላይ ነው የተወሰደ። ወሚንሃጁል ሙስሊም፣ ሚንሃጁል ሙስሊምም የአቡበከር ጃቢሪን አልጀዛኢሪ ረሂመሁላህ ከሳቸው ኪታብ ላይ የተወሰነ ተወስዶ የተዘጋጀ ነው። አታበሁሙላሁ ተዓላ፣ አላህ ሁላቸውንም ምንዳቸውን ይስጣቸው ይላሉ። አላህ ይመንዳቸው። ወያ ቀውሚ ላ አስአሉኩም ዐለይሂ ማላ፣ ህዝቦቼ ሆይ እኔ ይህንን ለእናንተ በማድረሴ ገንዘብን አልጠይቃችሁም። إن أجري إلا على الله፣ ምንዳዬ በአላህ ላይ እንጂ በማንም አይደለም በማለት ጌታችን በሱረቱ ሁድ የተናገረውን ጠቅሰው ይሄንንም ያዘጋጁ ሰዎች ለአላህ ብለን ሰርተናል እያሉ ነው። አላህ ይቀበላቸው። ገጽ 5 ላይ ግቡ። እንግዲህ ኪታቡን ገጽ 5 አሁን ይዛችሁ የምትከታተሉ soft copy ውን ገጽ 5 ላይ ክፈቱና ተከታተሉ። أحكام الصيام والقيام وزكاة الفطر የሚለው ኪታብ ገጽ 5 ላይ ሲጀምሩ ምን ይላሉ? الحمد لله وأشهد أن لا إله إلا الله والصلاة والسلام على رسول الله። አልሐምዱሊላህ ምስጋና ለአላህ ይገባው። ምስጋና የተባለ በጠቅላላ ለአንድ አላህ ነው የተገባው። ወአሽሀዱ አን ላ ኢላሃ ኢለላህ፣ ከአላህ በስተቀር በእውነት የሚመለክ አምላክ የለም ብዬ መሰክራለሁ። ወሰላቱ ወሰላሙ ዐላ ረሱሊላህ፣ የአላህ ሰላቱ ወይም ውዳሴው እንዲሁም ሰላሙ በአላህ መልእክተኛ ላይ ይሁን ይላሉ ሲጀምሩ። ረሱል ዓለይሂ ሰላቱ ወሰላም ኩሉ አምሪን ዚ ባሊን ላ ዩብደኡ ቢሐምድላህ ፈሁወ አቅጣዕ አው አብተር ብለዋል ረሱል ዓለይሂ ሰላቱ ወሰላም። ማንኛውም ግምት የሚሰጠው ዋጋ ያለው ነገር ሁሉ በጠቅላላ አላህን በማመስገን ወይ በሱ ስም ካልተጀመረ በረካው የተቋረጠ ነው ስላሉ አልሐምዱሊላህ በማለት ኪታባቸውን ጀምረዋል። ሐምድ ምስጋና በጠቅላላ ለማን ነው የሚገባው? ሊላህ የኒዕማዎች የጸጋዎች ሁሉ ባለቤት ለሆነው ለአላህ የተገባው ነው። ጌታችን አላህ በባህሪው ምሉእ የሆነ ጌታ፣ ምንም አይነት እንከን ምንም አይነት ጉድለት ስለሌለበት በስራውም በባህሪያቱም በሁሉ ነገሩ ሙሉእ ስለሆነ አላህ ምን ይገባዋል? ምስጋና ይገባዋል። እንዲሁም ደግሞ ለባሮቹ በሚውለው ውለታ ተቆጥሮ የማያልቅ ጸጋ ስለሆነ የሚውለው አላህ ለባሮቹ በዋለው ውለታ የሚመሰገን ጌታ ነው ማለት ነው። አልሐምዱሊላህ። ወአሽሃዱ እንላለን፣ በልባችን አምነን በአንደበታችን እንመሰክራለን ማለት ነው። ምን ብለን ነው የምንመሰክረው? አላ ኢላሃ ኢላላህ፣ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም። أي لا معبود بحق إلا الله፣ ከአላህ በስተቀር እውነተኛ አምልኮ የሚገባው ማንም እንደሌለ እመሰክራለሁ ነው። والصلاة የአላህ ሰላት ወይም መልካም ውዳሴው ማለት ነው። بمعنى الثناء ይባላል። والسلام እንዲሁም ሰላሙም على رسول الله በአላህ መልእክተኛ በረሱል عليه الصلاة والسلام ላይ ይውረድ ብለው መግቢያቸውን ከገለጹ በኋላ أما بعد ይላሉ ሸይኹ። ከዚህ በኋላ أي بعد البسملة والحمد لله እንደማለት ነው። ቢስሚላህ ብዬ በጌታዬ ስም ከጀመርኩኝ፣ ምስጋና ለሱ ካቀረብኩኝ፣ በሳቸውም ላይ ሰላዋትን ካወረድኩ በኋላ እነሆ የምነግራችሁ ነገር ቢኖር እንደሚከተለው ይቀርባል አይነት ቋንቋ ማለት ነው። ልክ እኛ የማናግርህ ነገር ወይም የማወያይህ ነገር ቢኖር እንደሚከተለው እንደምንለው أما بعد ይባላል። ከዚህ በኋላ ከምን በኋላ? በቢስሚላህ ተጀምሮ ለአላህ ምስጋና ቀርቦ በሳቸው ላይ ሰላዋት ከወረደ በኋላ አሉ። قال الله تعالى ጌታ አላህ እንደዚህ ይላል አሉ በሱረቱል በቀራ ምዕራፍ 2 ከቁጥር 183 እስከ 185 ያለውን እንደ ማስረጃ አቅርበዋል። أعوذ بالله من الشيطان الرجيم. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። ጌታችን በሱረቱል በቀራ ቁጥር 183 ላይ ያ አዩሃ አለዚነ አመኑ እናንተ በአላህ ጌትነት ያመናችሁ ባሮቼ ሆይ ይላል። ኩቲበ ዐለይኩም አይ ፉሪደ ዐለይኩም ማለት ነው። በእናንተ ላይ ተጻፈ፣ ተደነገገ፣ ዋጅብ ሆነ ማለት ነው። ምን? አስያም ጾም ማለት ነው። የረመዳን ወር ጾም በእናንተ ላይ ተጻፈ፣ ተደነገገ። ከማ ኩቲበ ልክ እንደተጻፈው ዐለ ለዚነ በእነዚያ ላይ ሚን ቀብሊኩም ከእናንተ በፊት በነበሩት የቀደምት ነቢያት ኡመት የቀደምት ነቢያት ተከታዮች ላይ እንደተጻፈውና እንደተደነገገው በእናንተም ላይ ተደንግጓል። ዓላማና ግቡም ለዓለኩም ተተቁን ትጠነቀቁ ዘንዳ ይላል። አላህን መፍራት ተቅዋን በልባችሁ ታገኙ ዘንዳ ጾም በእናንተ ላይ ተደንግጓል። ጾም በእኛ ላይ ምን ሆኗል? ዋጅብ ሆኗል ማለት ነው። ጾም ሲባል ደግሞ አመቱን ሙሉ ምንም ሳንበላ መጾም ማለት ሳይሆን ቀጥሎ ሲናገር አያመን ማዕዱዳት እኛ እንድንጾም የተደነገገብን የትኛው ነው? አያም ቀናቶችን ነው። ምን አይነት ቀናት? ማዕዱዳት የታወቁ የሆኑ በቁጥር ልካቸው የታወቁ ቀናቶች ናቸው። ማናቸው እነሱም? ሙሉ አንድ ወር ነው ወይም 29 ቀን ነው። ከሁለቱ አይዘልም። ምክንያቱም የጨረቃው አቆጣጠር ወይ በ29 ወይ በ30 ነው የሚጠናቀቀው። አያመን ማዕዱዳት እነዚህን የታወቁና የተቆጠሩ 29 ወይ ሙሉ አንድ ወር 30 ቀናትን ትጾሙ ዘንዳ በእናንተ ላይ ተደንግጓል አለ። ይሄንን ከገለጸልን በኋላ ጌታችን ምን ይላል? ፈመን ካነ ሚንኩም ይላል። ፈመን ካነ የሆነ ሰው ግን ሚንኩም ከናንተ ውስጥ ከመካከላችሁ መሪደን በሽተኛ የሆነ ሰው ጾሙን ለመሳተፍ የሚቸግረው ከጾመ የህመሙን የመዳን ጉዳይ የሚያዘገይበት ወይ ህመሙን የሚያገረሽበት ህመምተኛ ከመካከላችሁ ካለ አው ዐላ ሰፈሪን ወይም በጉዞ ላይ ያለ ሰው አለ። ሙሳፊር የሆነ ሰው ስንቅ ሊያልቅበት ይችላል። በሀገሩ ላይ ባይተዋር እንግዳ ሊሆን ይችላል። ስለዚህ ህመምተኛ የሆነ ወይ በጉዞ ላይ ያለ ሰው ግን መብላት ከፈለገ ይብላ፣ ባይሆን فعدة من أيام أخر፣ فعدة ቆጥሮ ይክፈል ይላል። ቀዳውን ያውጣ። መቼ? من أيام أخر ሌሎች ቀናቶችን። ሙሳፊሩ ወደ መኖሪያ ክልሉ ከተመለሰ በኋላ፣ በሽተኛው ጤናው ከተመለሰለት፣ በሽታው ከተወገደለት በኋላ እነዚያን የበላባቸውን ቀናቶች በመቁጠር ያ ሙሳፊር ወይም በሽተኛ የነበረው ሰው ቀዳውን ያወጣል፣ ይጾማል ማለት ነው። በሌላ ጊዜ የግድ በዛው በረመዳን ላይ ታመምክም ሙሳፊር ሆንክም መጾም አለብህ ብሎ ጌታችን አላህ አላስገደደንም ማለት ነው። ከመካከላችሁ ህመምተኞችና በጉዞ ላይ ያሉ ሙሳፊሮች فعدة ቆጥረው በሌላ ጊዜ ቀዳውን ያውጡ፣ አሁን ቢበሉ ማለት ነው። من أيام أخر ሌሎች ቀናቶችን የበሉበትን ቀን ልክ ይቆጥሩና ቀዳውን ያወጣሉ። وعلى الذين ደግሞም በእነዚያ ላይ ይላል يطيقونه የሚችሉት በሆኑት ከመቸገር ጋር ማለት ነው። ጾሙን ሲጾሙ እየጠናባቸው እየከበዳቸው የሚችሉ በሆኑት በእድሜ መግፋት ምክንያት ወይ ደግሞ መዳኑ ተስፋ የማይደረግበት ዘውታሪ የሆነ በሽታ የይዛቸውና ጾሙ ቢባሉ ይጾሙታል፣ ግን ተቸግረው ነው፣ እየተጎዱ ነው። እንደዚህ አይነቶቹ እየተጎዱ እንጂ ጾሙ የሚችሉ በሆኑት ላይ ደግሞ መብላትን ከፈለጉ ይብሉ፣ ግን ምን ያደርጋሉ? በምትኩ فدية ቤዛን ማውጣት አለባቸው፣ መክፈል። ያ ቤዛ ደግሞ ምንድነው? طعام مسكين ምስኪንን ማብላት ነው ይላል። ረመዳንን በሚበሉበት ቀን ልክ ቆጥረው ምስኪን ማብላት አለባቸው። 30ውንም ቀን ከበሉበት ካፈጠሩ ካልጾሙበት 30 ምስኪን ያበላሉ ማለት ነው። ለእንደዚህ አይነቶቹ فمن تطوع ይላል። ተጠውዕ ማለት ጭማሪ ዚያዳ ነው። የበለጠ የጨመረ ደግሞ ይላል ከታዘዘው በላይ አንዳንድ ምስኪን ማብላት ግዳጅ ሲሆንባቸው እነሱ ግን ሁለት ሁለት ወይ ከዛ በላይ ጨምረው ደግሞ ቢያበሉ ኸይረን መልካምን ነገር የጨመረ ሰው ፈሁወ ኸይሩን ለሁ ለእርሱ በላጭ ነው። ለምንዳው ለአጅሩ ወንጀሉም እንዲማር ይበልጥለታል። የበለጠ ላድርግ የሚል ሰው በሩ ክፍት ነው ማለት ነው። ወአን ተሱሙ ብትጾሙ ደግሞ አለ ከመቸገራችሁ ጋር ከመብላትና ኋላ ላይ ካሳውን ከመክፈል ምስኪን ከማብላት ይልቅ እየተቸገራችሁ እንኳ ብትጾሙ ግን ኸይሩን ለኩም ምንዳው ለእናንተ በላጩ እሱ ነው ይላል። በጾም የሚገኘው አጅር በማብላት ከሚገኘው አጅር የበለጠ ስለሆነ ተቸግራችሁም ቢሆን ብትጾሙ እርሱ ለእናንተ በላጭ ነው። ካልሆነ ግን አይ እንብላ እንቸገራለን ካላችሁ ግን እድሜያቸው በጣም የገፋ ሰው ዳግም ጉልበት ሊያገኙ ስለማይችሉ የእድሜ ልክ በሽተኛ የሆነ ሰው መዳኑ ተስፋ ካልተደረገበት ምስኪን ማብላት ብቻ ነው የሚሆነው ማለት ነው። إن كنتم تعلمون የምታውቁ ከሆናችሁ ለእናንተ በላጩ ይሄ ነው። شهر رمضان አለ ጌታችን አላህ ቀጠለና የረመዳን ወር ማለት الذي أنزل فيه القرآن በውስጡ ቁርአን የወረደበት ወር ነው ይላል። የረመዳን ወር ቁርአን ወደ ረሱል عليه الصلاة والسلام የተወረደበት ወር ነው። هدى መመሪያ ሲሆን ይላል ይህ ቁርአን للناس ለሰዎች መመሪያ ሲሆን ቁርአን የተወረደው በረመዳን ወር ነው። وبينات ገላጭ አንቀጾችን አብራሪ አንቀጾችንም ይዞ የመጣ ነው። من الهدى ከቅን መመሪያና والفرقان እውነትን ከውሸት ከሚለዩ ገላጭ አንቀጾች መመሪያንም ማብራሪያንም ይዞ የመጣ ነው። ቁርአን እውነትን ከውሸት የሚለይ ፉርቃን ስለሆነ ነው። ታዲያ ለጌታችን አላህ فمن شهد የተጣደ ሰው ይላል የተገኘ ማለት ነው። منكم ከናንተ ውስጥ الشهر ይህንን ወር ረመዳንን የተገኘ ሰው በህይወት በጤና አላህ ያደረሰው ካለ ምን ያደርገው? فليصمه ይጹመው፣ በህይወትና በጤና ያለ ሰው። ومن كان የሆነ ደግሞ ይላል مريضا በሽተኛ የሆነ أو على سفر ወይ በጉዞ ላይ ደገመው ጌታችን ጉዳዩን አጽንኦት በመስጠት ህመምተኛ የሆነና በጉዞ ላይ ያለ ሰው ጾሙ ከከበደውና ቢበላ فعدة من أيام أخر ሌሎች ቀናቶችን ቆጥሮ ምን ይሆናል? ይክፈል ነው። ህመምተኛ ሲባል ከጾመ ህመሙ የሚብስበት ወይንም ደግሞ የሚከብደው ማለት ነው። يريد الله አላህ እኮ ይፈልጋል አለ بكم اليسر በእናንተ اليسر ገርን ነገር ነው የሚፈልገው አለ። ጌታችሁ ለህመምተኛ፣ ለሙሳፊር፣ ለሚያጠቡ ለእርጉዝ ሴቶች ጾሙን ሲያገራላቸው ምን ፈልጎ ነው? اليسر ገርን ነገር ነው የፈለገው። ህጉን ሲደነግግ አላህ በእኛ ላይ ማጥበቅን ማስቸገርን አይደለም የፈለገው፣ اليسر ገርን ነገር ነው የሚፈልገው። እንደውም ولا يريد አላህ አይፈልግም بكم العسر በእናንተ ላይ ዑስር መቸገራችሁን አይፈልግም ይላል። እንዲጠናባችሁ ሳይሆን ገር እንዲሆንላችሁ ነው የሚፈልገው። ولتكملوا العدة የረመዳንን ወር ሙሉውንም ጾሙንም እንድትሞሉ በጾም፣ ከዛም ولتكبروا الله ጌታችሁንም ከፍ ልታደርጉ ልታተልቁት ልታመሰግኑት ነው። على ما هداكم ለዚህ ለመሰለው ለመልካም ነገር ለመራችሁ ጌታ الله أكبر ሱብሓነላህ ወልሐምዱሊላህ እያላችሁ ታመሰግኑትም ከፍ ታደርጉትም ዘንድ ነው። ولعلكم تشكرون እንዲሁም ታመሰግኑ ዘንዳ ይሄን ኒዕማ ለዋለላችሁ ጌታ ጾሙን በሰላም አጽሞ እንደዚሁም በዒዱ ቀን ካደረሳችሁ ይሄንን ላረገላችሁ አምላክ ምስጋናም ታቀርቡ ዘንዳ ነው ይላል። በዚህ መልኩ ነው እንግዲህ ሸይኹ መግቢያቸውን ከገለጹ በኋላ ወደ ኪታቡ ገቡ። አሁን ኪታቡን ልንጀምር ነው። እስቲ ኪታቡን ይዛችሁ እየተከታተላችሁ ያላችሁ ስድስት ስድስት ጻፉልኝ እስቲ። አሁን ኪታቡን ልንጀምረው ነው ማለት ነው። ተራ ቁጥር 1 ይላሉ። በደንብ አድምጡ። ኪታቡም የሌላችሁ እህት ወንድሞች አዳምጡ፣ ይጠቅማችኋል። المقصود بالصيام ይላሉ። ሲያም ወይም ጾም ሲባል የተፈለገው መቅሱዱ የታሰበው ምንድን ነው? ما المقصود بالصيام ሲያም ወይም ጾም ብለን ስንናገር ምንን ቀስደን ነው? ምን አስበን ነው? ምን ለማለት ተፈልጎ ነው? الصوم ما معنى الصوم እንደማለት ነው። أو ما معنى الصيام ሰውም የሚለው ቃል ወይም ሲያም የሚለው ማዕናው ምንድን ነው? ቀስዱ እዚህ ቦታ ላይ ነው፣ ትርጉሙ ነው። ሲያብራሩት ምን ይላሉ? ሰውም ብሎ ማለት الإمساك መቆጠብ ነው ይላሉ። ሰውም የሚለው ቃል መቆጠብ ነው። ከምንድን ነው የምንቆጠበው? عن المفطرات ከሚያስፈጥሩ ወይም ጾምን ከሚያበላሹ ነገሮች፣ ጾምን ከሚያበላሹና ሊያስፈጥሩን ከሚችሉ ነገራት ሁሉ መቆጠብ ጾም ይባላል። ከመቼ እስከ መቼ? من طلوع الفجر ከፈጅር ወይም ከጎህ ብቅ ማለት ጀምሮ፣ ከጎህ መቅደድ ጀምሮ إلى غروب الشمس እስከ ፀሐይ መጥለቅ እስከ ፀሐይ መግባት ባለው ሰዓት ጾምን ከሚያበላሹ ነገሮች መቆጠብ ሰውም ይባላል። مع النية ከመነየት ጋራ ይላል። አሁን በዚህ ሐሳብ ውስጥ ሶስት ነገር ነው የምናገኘው። المقصود بالصيام ጾም ሲባል የታሰበው ምንድን ነው ሲባል ሶስት ነገር ነው። አንደኛው الإمساك عن المفطرات ጾምን ሊያበላሹ ሊያስፈጥሩ ከሚችሉ ነገሮች ኢምሳክ መቆጠብ ነው። ይሄ የመጀመሪያው ነው። ሁለተኛ ደግሞ ወቅቱ ግድ ነው። ለተወሰነ ሰዓት ሳይሆን من طلوع الفجر إلى غروب الشمس ከፈጅር ከጎህ መቅደድ ጀምሮ ወይም አዛን መሰማትን በለው እስከ ፀሐይ መጥለቅ የመግሪብ አዛን እስኪሰማ ድረስ ባለው መካከል ብሎ time ኡን specified አደረገው። ሶስተኛ ደግሞ مع النية ከንያ ጋራ ነው። ድንገት አለመብላትና ረመዳን ስለተገናኘን ጾመኛ ሁነናል ማለት አይደለም። ረመዳኑን ለመጾም ንያውም ግድ ነው። ስለዚህ ሰውም የሚለው ቃል literally ቋንቋዊ ፍቹ ምንድን ነው ቢባል መቆጠብ ማለት ነው። ለምሳሌ በእጁ አዛ ያደረገን ሰው አስሬ እየነካካ እየጎነተለ ወይ በምላሱ ደግሞ መስማት የማንፈልገውን ነገር እየለፈለፈ አዛም ያደረገንን ሰው ምን እንለዋለን? አንተ ሰው ምን ነው ምላስህ አይጾምም እንዴ ትሉታላችሁ። ወይ እጅህ ይጹም ትላላችሁ። ምን ማለት ነው? እዚህ ጋር ይጹም ሲባል ይቆጠብ ነው። በቃ ንግግርህ ሰልችቶናል አትናገር፣ በእጅህ አዛ አታድርገን ተቆጠብ እንደማለት ነው ጾም ሲባል። ስለዚህ እኛም አንደኛው ትርጉሙ መቆጠብ የሚል ትርጉም እንዳለው እንረዳለን። ጾምን ሊያበላሹ ከሚችሉ ነገሮች መቆጠብ አለብን ማለት ነው። ወቅቱ ደግሞ ከተባለ ከፈጅር መቅደድ አንስቶ ከጎህ መውጣት እስከ ፀሐይ መጥለቅ ነው። ሌላው مع النية ከንያ ጋር ነው። አንዳንድ ሰው ምናልባትም ቀኑን ሙሉ ሆዱን ዘግቶት ማለት ነው ምግብ ፍላጎት ሳይኖረው ሳይበላ ሊውል ይችላል። ጾመኛ ሆኗል ማለት ነው። በሌላ መልኩ ግን ንያ የለውም። የመጾም ንያ ከሌለው ጾም ተብሎ አይታሰብለትም። እነዚህ ሶስቱ መኖር አለባቸው። ጥሩ። عن أبي هريرة رضي الله عنه قال ከአቢ ሁረይራ እንደተላለፈው ምን ይላል አቢ ሁረይራ? قال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? من صام رمضان የረመዳንን ወር የጾመ ሰው إيمانا ከልቡ አምኖ ጌታው ግዳጅ እንዳደረገበት ተቀብሎ واحتسابا ተሳስቦም ጭምር አጅር አገኛለሁ ትልቅ ምንዳ ይኖረኛል ብሎ ተሳስቦም ከሆነ غفر له አሉ ለእርሱ ይቅርታ ይባላል ወይም ይማርለታል።
ما تقدم من ذنبه ከዘንቡ ከወንጀሉ ما تقدم ከዚህ በፊት ያሳለፈው የሰራው ይማርለታል ብለው ረሱል عليه الصلاة والسلام ተናግረዋል። متفق عليه ሐዲሱን ቡኻሪና ሙስሊም የተስማሙበት ነው። ومعنى احتسابا احتسابا ሲባል የተሳሰበ ሆኖ ማለት ምን ማለት ነው? أي طالبا ፈላጊ ሆኖ وجه الله የአላህን ፊት ለማየት وثوابه እንዲሁም ምንዳውን የአላህን ፊትና ምንዳውን ፈልጎ ነው መሆን ያለበት። ያንን ተሳስቦ احتساب አድርጎ አምኖና ተቀብሎ ከጾመ ከዚህ በፊት የሰራው ወንጀል ይማራል። ስለዚህ አንደኛ ስለ ጾም ምን ግንዛቤ ያገኘን? ጾም ሲባል ከፈጅር ጎህ መቅደድ አንስቶ ፀሐይ እስኪገባ ድረስ ባለው ጾምን ከሚያበላሹ ነገሮች መቆጠብ ነው፣ ከንያ ጋር ማለት ነው። ጥያቄ ቁጥር 2 አንደኛው ግልጽ የሆነላችሁ ይመስለኛል። ወደ ሁለተኛ ጥያቄ እንሄዳለን። ገጽ 8 بم يثبت الشهر ይላሉ። بم يثبت እንዴት ይረጋገጣል ወይም እንዴት ይጸድቃል? ምን الشهر ወሩ ረመዳን መግባቱ። ረመዳን እንደምናውቀው ከ12ቱ ወራቶች አንድ ወር ነው። በእስልምና አቆጣጠር 12 ወራቶች አሉ። ከነዚህ 12ቱ ወራቶች ዘጠነኛ ወር ከሻዕባን ቀጥሎ ከሸዋል በፊት ያለው የረመዳን ወር ይባላል። ይሄ ወር መግባቱ በምንድን ነው የሚጣራው ቢባልስ? بم يثبت እንዴት ይጸድቃል? እንዴት ይረጋገጣል? الشهر ይህ ወሩ ረመዳን መግባቱ በምን ይታወቃል ቢባል መልሱ ምንድን ነው? يثبت ይጸድቃል፣ ይረጋገጣል። شهر رمضان የረመዳን ወር በምን ይረጋገጣል? አንድ برؤية الهلال ጨረቃን በማየት። ሂላል ማለት ለጋ ገና አዲስ የተወለደው ማለት ነው። برؤية الهلال አዲስ ስትወለድ ጨረቃ የሻዕባን ወር ተጠናቆ ከዛ በኋላ በሻዕባን ወር ማታ ላይ 29ኛው ማለት ነው ቀኑ አልቆ 30ኛ ሌሊት ብለን በምንጠብቅበት ወቅት ላይ ጨረቃ ከታየች የነገው 30ኛ የሻዕባን ቀን ወደ ምን ይሆናል? ወደ ረመዳን አንደኛ ቀን divert ያደርጋል። ለምን? አዲስ ለጋ ጨረቃ ታየች። ስለዚህ ወሩ ሻዕባን የቀደመው በ29 አለቀ፣ 30 ሳይሞላ ማለት ነው። አንድ በዚህ ነው፣ ጨረቃን በማየት ነው። ولو ቢሆን እንኳ ይላሉ من واحد عدل ከአንድ ፍትሃዊ ሰው እንኳ ቢታይ ግዴታ ጨረቃን ለማየት ሁለት ሶስት አራት extra and so on ብዙ ሰው ምስክር መቅረብ የለበትም። ጾሙን ለመጀመር ከሆነ አንድ ፍትሃዊ ሰው ካየ በቂ ማረጋገጫ ነው። ይሄ አንደኛው ነው። ካልሆነስ በ29ኛው ቀን አልቆ ማታ 30ኛ ሌሊት ላይ ነገ የሻዕባን 30 ነው በምንልበት ጨረቃን ማየት ካልቻልንስ ሁለተኛው ምን ይሆናል? أو ወይንም إكمال መሙላት ነው። عدة شعبان የሻዕባንን ቀን እንሞላዋለን። 30 يوما 30 ቀን ይሞላል። አለቀ በቃ። ነገ ዛሬ ማታ ጨረቃ ባለመታየቷ ለይሉ 30ኛ ነገ ቀኑ 30ኛው የሻዕባን ቀን ይባላል። ከዛስ በ30ኛው ቀን ማታ ደግሞ ጨረቃን መፈለግ አያስፈልገንም። ምናልባትም ዛሬ ጨረቃ ካልታየች እኮ ድጋሚ እንደገና ነገ 31 ይባላል አይባልማ። 31 የሚባል ወር ስለሌለ 30 ከሞላ ሻዕባን ቀጣዩ 31ኛው የረመዳን አንደኛ ቀን ነው ማለት ነው። ተግባባን? በዚህ መልክ ነው የምናገኘው ነው። ወይ በ29ኛው ቀን ተጠናቆ ማታ 30ኛው ሌሊት ላይ የረመዳን አንደኛ ሌሊት ሆኖ የሻዕባን 30 ሳይሆን ጨረቃ ከታየ ነው። ካልሆነ ወሩን 30 በመሙላት ሻዕባንን ቀጣዩ የረመዳን አንድ ማድረግ ይቻላል። በዚህ መልኩ የረመዳን ወር መግባቱ ይታወቃል ነው። ይሄም ግልጽ የሆነላችሁ ይመስለኛል። ወደ ሶስተኛው ጥያቄ ሄዳለሁ። ሶስተኛ اختلاف المطالع፣ ይሄንንስ ምን እናደርገው? اختلاف መለያየቱ፣ المطالع ብቅ የሚልበት የጨረቃ ብዙ ጊዜ ጥያቄ ይነሳል አይደል? አንዳንድ ሀገሮች ጨረቃን አይተናል ጾም እንጀምራለን ሲሉ፣ አንዳንዶቹ አላየንም፣ ስለዚህ 30 እንሞላለን ከነገ ወዲያ ነው የምንጀምረው ይላሉ። እንዴት ነው ይሄ ነገር? ስዑዲና ኦማን ነገ ሲጀምሩ ባህሬን፣ ኳታር ከነገ ወዲያ ብለዋል፣ ጨረቃን አላየንም ብለዋል። ምን ይሁን ሲባል ይሄን ነጥብ አነሱት ሸይኹ። اختلاف المطالع ጨረቃ ብቅ የምትልበት የምትታይበት ከሀገራትና ከከተማ አንጻር መለያየቱ እንዴት ይታያል? الرأي الأول የመጀመሪያው ራእይ ይላሉ በዚህ ጉዳይ ላይ እንዲህ አይነት ነገር በሚገጥመን ሰዓት الرأي الأول አንደኛው ራእይ ይላሉ ከዑለማዎቹ ከሊቃውንቶቹ ذهب الجمهور፣ ጅምሁር ማለት አብዛኛዎቹ ማለት ነው። ذهب الجمهور አብዛኛዎቹ የሄዱበት ወይም የተቀበሉት አመለካከት ምንድን ነው? إلى أنه لا عبرة باختلاف المطالع አሉ።
لا عبرة ግምትና ቦታ አይሰጠውም። باختلاف المطالع ጨረቃ ብቅ የምትልበት ወይ የምትታይበት የተለያየ መሆኑ አንድ ሀገር ታየ ሌላ ሀገር አልታየ የሚለውን ለእያንዳንዱ ግምት አንሰጠውም። ታዲያ ግምት ካልሰጣችሁት ዒብራ ከሌለው ምን ታረጋላችሁ ሲባሉ ምን አሉ? فمتى رأى الهلال ጨረቃ በታየ ጊዜ أهل بلد የአንድ አገር ወይም የአንድ ከተማ ሰዎች ጨረቃን ባዩ ጊዜ وجب الصوم ጾሙ ዋጅብ ይሆናል على جميع البلاد በሁሉም ሀገሮች ላይ አሉ። እነዚህኛዎቹ ጨረቃ ስዑዲ ከታየች በኦማንም በባህሬንም በኳታርም በየመንም በግብፅም በሌሎችም በአልጄሪያም ሌላውም وجب الصوم على جميع البلاد በሀገሮች ሁሉ ላይ መጾም ግድ ነው። ለምን? በአንዱ ሀገር ላይ ስለታየ። ይሄንን ያሉት ሊቃውንቶች ምን ሐሳብ አመጡ? لقول الرسول صلى الله عليه وسلم መልእክተኛው እንደዚህ ስላሉ صوموا لرؤيته አሉ። صوموا ጹሙ አሉ لرؤيته ጨረቃን በማየት ጾማችሁን ጀምሩ። وأفطروا እንደዚሁም ጾማችሁን ፍቱ لرؤيته ጨረቃን ያያችሁ ጊዜ የማን የሸዋልን ጨረቃ ደግሞ ካያችሁ ረመዳን ተጠናቋል ጾማችሁን ፍቱ ብለዋል። متفق عليه ቡኻሪና ሙስሊም የተስማሙበት ነው። ከዚህ ተነስተው ምን አሉ? በአንድ ቦታ ከታየ እኛ ሀገር አልታየ የሚለው አይሰራም፣ በታየው ሀገር መነሻ መሰረት ሁሉም ይጾማሉ አሉ። الرأي الثاني ሁለተኛው ራእይ ደግሞ ምንድን ነው? እየተከታተላችሁኝ ነው። أنه يعتبر ግምት ይሰጠዋል لأهل كل بلد رؤيتهم لأهل كل بلد እያንዳንዱ ሀገር ነዋሪ رؤيتهم እይታቸው ነው ግምት የሚሰጠው። ሁሉም ባየው ልክ ነው የሚሰራው። በሳውዲ መነጽር ወይ በኢማራት መነጽር ሳይሆን እያንዳንዱ ሀገር እያንዳንዱ ከተማ ራሱ ባየው ነው የሚሆነው። ولا يلزمهم አያስገድዳቸውም رؤية غيرهم የሌሎቹ ማየት ያላዩት ሀገሮችን ለመጾም አያስገድዳቸውም። وهذا هو المشاهد አሁን በተጨባጭ የሚታየውም ይሄ ነው አሉ። ويتفق مع الواقع ከዋቂዑ ካለንበት እውነታ ጋራም የሚስማማው ይሄ ሁለተኛው ራእይ ነው አሉ። ስለዚህ አሁን በሁለተኛው ራእይ መሰረት ምን እናደርጋለን? ስዑዲ ላይ ጨረቃ ታየ አይደል? ስለዚህ የስዑዲ ነዋሪዎች ነገ ጾምን መጀመር ዋጅባቸው ነው። ኢማራት ላይ ወይ ባህሬን ወይ የመን ላይ ጨረቃ አልታየም አይደል? ካልታየ ነገ እነሱ ይጹሙ። በቃ እነሱ ስላላዩ እነሱ ይጹሙ ነው። በአንድ ሀገር ታይቷል ተብሎ በሁሉም ሀገር ግድ አይሆንም የሚለው በላጭ ነው። ለምንድን ነው ይሄ በላጭ የተደረገው ነው ጥያቄው። ዛሬ በላጭ የተደረገው ኺላፋ የለንም። ዓለምን የሚመራ የሙስሊሞች አሚር የለንም። በሸሪዓ የምንተዳደርበት አሚራችን የምንለው መሪ ቢኖረን ኖሮ ከሱ በሚመጣው ትዕዛዝ የዓለም ሙስሊሞች ሁሉ በአንድ ትዕዛዙን ተቀብለው ሁሉም ነገ ጾም ይጀምራሉ። የሸዋል ጊዜ ሁሉም ነገ ይፈታሉ። አሁን ግን ያ መሪና ያ ኺላፋ ስለሌለን እያንዳንዱ ሙስሊም ባለበት ሀገር ላይ ከአውቃፉ በሚሰጠው መመሪያ መሰረት ጨረቃ በዛ ሀገር ላይ ከታየ ነገ ይጀመራል ማለት ነው። መጨረሻም ላይ ከታየ ነገ ይፈታል። ግዴታ በሌላ ሀገር ታይቷል ተብሎ ይሄኛው ካላየ መጾም አይታዘዝም። ይሄ ነው አሁን ያለው ተጨባጩ ነው። እንግዲህ በአንድ ኺላፋ የምንመራበትን ስርዓት አላህ ያቅርብልን። ዓለም በሸሪዓ በምትመራበት ጊዜ አንድ አሚር አንድ ኺላፋ፣ ኺላፋው ሲመጣ አሚር በሚኖረን ጊዜ ግን በዛ ትእዛዝ መሰረት ሁላችንም እኩል ልንጀምር እኩል ልናቆም እንችላለን። አራተኛ ነጥብ፣ ሶስተኛው እንግዲህ اختلاف المطالع የሚለው ከገባችሁ ወደ አራተኛው ነጥብ ደግሞ እንሄዳለን። حكم من رأى الهلال وحده ብቻውን ጨረቃን ያየ ሰው ምን ይሁን? ብቻውን አንድ ሰው ቢያይ ምን ይሁን? ለግሉ ጾም ይጀምር ወይስ ምን ያደርግ ነው? حكሙ ብይኑ ምንድን ነው? من رأى ያየ ሰው الهلال ለጋ ጨረቃን ገና ስትወለድ የረመዳን ወር ሲገባ ያየ ሰው ያቺን ጨረቃ وحده ብቻውን ያየ ሰው ምን ያደርግ? فيه تفصيل ይላሉ። تفصيل ማለት ዝርዝር ሐሳብ ማለት ነው። እዚህ ውስጥ ዝርዝር ሐሳብ አለ። ذكره ያወሱት የሆነ ማን ያወሳው? ሸይኹል ኢስላም ኢብኑ ተይሚያ رحمه الله። ሸይኹል ኢስላም ኢብኑ ተይሚያ رحمه الله ሐሳብ ሰጥተዋል፣ አብራርተዋል። እና ምን አሉ? والراجح በላጩ ይላሉ። ተመልከቱ እዚህ ጋር أنه يصوم፣ ይሄ ብቻውን ጨረቃን አይቻለሁ የሚለው ሰው ጾምን መጀመር ካለበት يصوم ይጾማል፣ ይጀምራል። مع الناس ከሰው ጋር ነው። ሰዎች ሲጾሙ አብሮ ይጾማል። ويفطر ያፈጥራል። مع الناس ከሰው ጋር። እኔ ስላየሁ ብሎ ለብቻው ተገንጥሎ መጾም የለበትም። ከማህበረሰቡ መገንጠል አያስፈልግም። ለብቻው እንኳ ጨረቃን ቢያይ ምን ማድረግ አለበት? ሰዎች ከጀመሩት ጋር አብሮ ይጀምራል። ሰዎች ካቆሙበት ጋር አብሮ ያቆማል።
وهذا أظهر الأقوال ከአቅዋሎች ከንግግሮች ሁሉ أظهر በቃ በይፋ የሚታየው ወደ ሐቅ የቀረበው ይሄ ነው የተሻለው ነው። ከዛ ውስጥ ለምን لقول النبي صلى الله عليه وسلم ነቢያችን عليه الصلاة والسلام እንዲህ ብለው ስለተናገሩ ምን አሉ በሐዲሳቸው? صومكم አሉ የእናንተ ጾማችሁ يوم تصومون በምትጾሙበት ቀን ነው። በነጠላ ሳይሆን ሁሉም ሰው ማለት ነው። وفطركم ፊጥራችሁ ደግሞ يوم تفطرون በምታፈጥሩበት ቀን ነው ብለዋል። ስለዚህ شاذ መሆን ተነጠል ተገንጥሎ መውጣት አይፈቀድምና ሰውየው በግሉ ቢያይም ምን መሆን አለበት? ማህበረሰቡ ከጾመ አብሮ ይጾማል፣ ማህበረሰቡ ያፈጠረ ጊዜ አብሮ ያፈጥራል ነው። رواه الترمذي ሐዲሱን ኢማሙ ትርሚዚ በሱነናቸው ዘግበውታል። ሰሒሁል ጃሚዕ ላይም አለ ነው። ثم قال ابن تيمية ከዛም ቀጥለው ሸይኹል ኢስላም ኢብኑ ተይሚያ እንዲህ አሉ። ምን አሉ? لكن አሉ አድምጡ በደንብ፣ ነገር ግን من كان የሆነ ሰው في مكان በሆነ ስፍራ ላይ ያለ ሰው ليس فيه غيره ከሱ ውጭ ማንም የሌለበት ለብቻው የሆነ በረሃ ላይ ሊኖር ይችል ይሆናል ያ ሰው ከሱ ውጭ غيره ሌላ ከሱ ውጭ ማንም የሌለበት ብቻውን ከሆነ የሚኖረው ያ ሰው إذا رآه ጨረቃን ባየው ጊዜ صام ይጾማል። ግድ ነው መጾም ስላየ ከሰው ጋር አብረ ጹም ከሰው ጋር አብረ ፍታ እንዳይባል ከማህበረሰብ ጋር ተቀላቅሎ አይኖርም። ለብቻው ስለነበረ ያለው ስለዚህ ምን ያደርጋል? ለብቻው ከሆነ ጾሙን ይጀምረዋል። فإنه ليس هناك غيره ምክንያቱም እነሆ ነገሩ ليس هناك በዛ ስፍራ የለም غيره ከሱ ውጭ ሌላ የለምና በዚህ መልክ ነው የሚሆነው። سؤال هام ይላሉ። ወሳኝ ጥያቄ እዚህ ላይ አሳሳቢና ወሳኝ ጥያቄ አለ። ما حكم من صام يوم الشك። አድምጡ እህቶች፣ يوم الشك የጥርጣሬን ቀን የሚጾም ሰው ሁክሙ ምንድን ነው? ما حكم ብይኑ ምንድን ነው? من صام የጾመ ሰው يوم الشك የጥርጣሬ ቀን ማነው يوم الشك የሚባለው? የሻዕባን 30ኛ ቀን ነው። ዛሬ ቀኑ 29 ሆኖ ሲመሽ ሌሊቱ 30ኛ ሲገባ ነገ 30ኛው የሻዕባን ቀን የጥርጣሬ ቀን ይባላል። ለምን የጥርጣሬ ቀን ተባለ? ወይ ሻዕባን በ29 ተጠናቆ ረመዳን ሊገባ ይችላል፣ ወይ ደግሞ 30 ሞልቶ ቀጣዩ ይሆናል ረመዳን። ስለዚህ የነገው 30ኛ ቀን የረመዳን አንደኛ ቀን ነው ወይስ የሻዕባን 30ኛ? ሁሌም አጠራጣሪ ነው የሚባለው። يوم الشك ይባላል፣ የጥርጣሬ ቀን። ይሄን ቀን መጾም እንዴት ይታያል? በአጭር ቋንቋ ነገ ረመዳን ነው ሲባል ዛሬ ላይ እንደ መጾም ማለት ነው በ30ኛው ቀን። ሁክሙ ምንድነው? ብይኑ ነው። يوم الشك ይላሉ ሲያብራሩት የጥርጣሬ ቀን የሚባለው كما في تحفة الأحوذي የትርሚዚ ሸርሕ ላይ ቱሕፈቱል አሕወዚ የሚለው ኪታብ ላይ እዛ ላይ እንደተብራራው المراد منه ከሱ የተፈለገው ምንድነው? የጥርጣሬ ቀን የሚባለው اليوم الذي يشك فيه ሰዎች የሚጠራጠሩበት ቀን ነው። ረመዳን ገባ ወይስ 30ኛው ሻዕባን ነው ብለው የሚጠራጠሩበት ቀን ነው። وهو እሱ يوم 30 من شعبان ከሻዕባን ወር 30ኛው ቀን ነው። ታዲያ إذا لم ير በማይታይ ጊዜ الهلال ለጋ ጨረቃ في ليلته በሌሊቱ ክፍል 29ኛው ቀን ተጠናቆ ማታ ሌሊቱ ሲገባ በዛ ሰዓት ጨረቃው ላይታይ ይችላል። በምን አማካኝነት? بغيم ዳመና ሊሸፍነው ይችላል። بغيم ساتر የሸፈነው غيم ሊኖር ይችላል። أو نحوه ወይ የመሳሰለው ነገር ጋርዶት ጨረቃን ማየት ካልተቻለስ ነገ 30ኛው ቀን አጠራጣሪ ቀን ሆነ። فيجوز ሊሆን ይችላል كونه መሆኑ من رمضان የረመዳን መሆኑ አንደኛ ቀን የረመዳን ሊሆን ይችላል። ጨረቃ ወጥታ ግን አልታየችምና፣ ወይም وكونه من شعبان وكونه من شعبان ወይንም ደግሞ የሻዕባንም ወር ሊሆን ይችላል። 30ኛው የሻዕባን ቀን ተብሎም ሊጠራ ይችላል። ስለዚህ እንዲህ አይነት የጥርጣሬ ቀን ላይ እንዴት ነው መጾም ሲባል አማር رضي الله عنه ያስተላለፈው ሐዲስ አለ። عن عمار رضي الله عنه قال ከአማር እንደተላለፈው ምን አለ? من صام የጾመ ሰው አሉ اليوم الذي ያንን ቀን የጾመ يشك فيه በእርሱ ሰዎች የሚጠራጠሩበትን ቀን የጾመ ሰው فقد عصى በእርግጥም አምጿል። أبا القاسم ነቢያችንን عليه الصلاة والسلام አበልቃሲምን አምጿል፣ ከትእዛዛቸው ወጥተዋል። ከዚህ በመነሳት የጥርጣሬን ቀን መጾም አይቻልም ነው። ሰሂህ ነው ሐዲሱም كما في صحيح أبي داود ሰሂህ አቢ ዳውድ ላይ ሰሂህነቱ ተገልጸዋል። ከአቢ ሁረይራ ደግሞ የተላለፈ ሐዲስ አለ። وعن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال የአላህ መልእክተኛ ምን አሉ? لا تقدموا አሉ አታስቀድሙ صوم رمضان የረመዳንን ጾም بيوم በአንድ ቀንም ይሁን ولا يومين በሁለት ቀን ቀደም ብላችሁ አትጀምሩ አሉ። ምን ማለት ነው? ረመዳን ከሁለት ቀን በኋላ ይጀመራል ሲባል ወይ ረመዳን ከአንድ ቀን በኋላ ሲባል እናንተ ቀደም ብላችሁ ከረመዳን አንድ ቀን ወይ ሁለት ቀን በፊት ጾሙን አትጀምሩ አሉ።
መሰለን ረመዳን ሐሙስ ይጀምራል ከተባለ እናንተ ሮብለት ወይ ደግሞ ከማክሰኞ ጀምራችሁ ማክሰኞና ሮብን በመጾም ረመዳንን አታስቀድሙ፣ በጾም አትጀምሩ። إلا ቢሆን እንጂ አሉ። ግን የተፈቀደላችሁ አሉ ማለት ነው። እነማን ናቸው የተፈቀደላቸው? إلا ሲቀር እነማን? أن يكون የሆነ ብቻ ሲቀር صوم ጾም የሆነ يصومه መጀመሪያ የሚጾመው የነበረ رجل ሰውየው መጀመሪያ የሚጾመው የነበረ ሰው ብቻ ሲቀር ማለት ከዛ በፊትም ድሮም ሻዕባንም ረጀብም ከረጀብ በፊትም ጾምን ያስለመደ የሰኞና የሐሙስ ደንበኛ ይኖራል። በየወሩ 13፣ 14፣ 15 أيام البيض የሚጾም ይኖራል። እንዲህ አይነቱ ሰው ብቻ ሲቀር ይሄ ሰው መጀመሪያም መጾም ጀምሮ ከመጣ ረመዳን አንድ ቀን ሲቀረውም ረመዳን ሁለት ቀን ሲቀረውም እነዚህን ቀናቶች መጾም ይችላል ነው። ግን ከመነሻው ልምዱ የሌለው ሰው ከሆነ ግን ልክ ረመዳን ሊገባ አንድ ቀን ሁለት ቀን ሲቀረው ከሆነ ግን እሱን ነው አታስቀድሙ የተባለው። إلا ተብሏልና استثناء ነው። ሲቀር እነማን ሲቀር? أن يكون صوما يصومه ሰውየው የሚጾመው የጾም ቀን ከሆነ ነው። رجل ሰውየው የሚጾመው ማለት فليصم ذلك اليوم ይህን ቀን ይጹመው ነው። ይህን ቀን መጾም ይችላል እንዲህ አይነቱ። رواه الجماعة أصحاب السنن እንደዚሁም ሰሂሐይን ላይ ያለ ሐዲስ ነው። الرأي الأول وهو الصحيح ይላሉ። እዚህ ላይ ሌላ ሲያመጡ እንግዲህ ይህን የጥርጣሬ ቀን መጾም በተመለከተ ሁለት ራእዮች አሉና الرأي الأول የመጀመሪያው አስተያየት የመጀመሪያው ራእይ وهو الصحيح የተሻለውና ትክክሉም እሱ ነው አሉ። ምን የሚለው ራእይ ነው? يرى ይመለከታሉ أكثر العلماء አብዛኛዎቹ ዑለማዎች أنه ሰውየው إن صامه ይሄን ቀን ከጾመው ይላሉ። ይሄን ቀን ከጾመው أي يوم الشك የጥርጣሬውን ቀን ማለት ነው። ይሄን ቀን የሚጾም ከሆነ وكان من شهر رمضان በተለይ የረመዳን ወር ሆኖ ቢገኝ፣ አድምጡኝ በደንብ እዚህ ጋር እህቶች ወንድሞች፣ ሰውየው የሚጾመው ይሄን የሻዕባንን 30ኛ ቀን ሻዕባን ነው ብሎ በሚጾምበት ሰዓት يوم الشك ን ግን وكان من شهر رمضان የረመዳን ወር ቀን ሆኖ ኋላ ላይ ቢገኝስ በጨረቃ በሁለተኛ ወይ በሶስተኛ ቀን ባወጣጧ ታውቆ ወይ መጨረሻ በ29ኛው ቀን ከመነሳት ያቺ ቀን እኮ የረመዳን አንደኛ ቀን ነበረች ተብሎ ቢረጋገጥ أن يقضي يوما مكانه ቀዳ ማውጣት አለበት አሉ። ተመልከቱ፣ أن يقضي ቀዳ ማውጣት አለበት يوما አንድ ቀን مكانه በዛ ስፍራ። ለምን እሱ ሲጾም የነበረው يوم الشك ን በማን ስም ነው? በሻዕባን ስም ነው የጾመው። ረመዳን ሆኖ ኋላ ላይ ከተገኘስ ንያው ከሻዕባን ጋር የተገናኘ ስለነበር የረመዳንን አንድ ቀን እንዳልጾመ ይቆጠርና ምን ይሆናል? መጨረሻ ላይ ቀዳ ያወጣዋል። فإن صامه ግን ጾሞት ከሆነ لموافقته ገጥሞለት عادة له የእሱን ዓዳ ገጥሞለት ከሆነስ ለምሳሌ كأن وافق يوم الاثنين ያ ቀን ሰኞ ነው እንበልና ከሰኞ ቀን ጋር ተጋጠመለት። እሱ ድሮም ሰኞና ሐሙስ የሚጾም ነው። أو الخميس ወይ ኸሚስ ነበር ቀኑ እንበልና ከተጋጠመስ ያን ቀን ቢጾመውስ በሰኞ ወይ በሐሙስ ንያ جاز له الصيام حينئذ بدون كراهة جاز له الصيام ለሱ ጾሙ ተፈቅዶለታል። حينئذ የዛን ጊዜ بدون كراهة ምንም የተጠላ ነገር ሳይኖር ሳይጠላ በቃ ተፈቅዶለታል። መጀመሪያም ዓዳ ነበረውና ማለት ነው። الرأي الثاني ሁለተኛው ራእይ ደግሞ ምን የሚል ነው? የጥርጣሬን ቀን መጾምን በተመለከተ عند الحنفية የሐነፊያ መዝሀብ ሊቃውንቶች ዘንድ إن ظهر أنه من رمضان وصامه أجزأه عنه ይላሉ። إن ظهر ከታየው ከተገለጸለት أنه من رمضان ይሄ ቀኑ 30ኛው የረመዳን ቀን መሆኑ ከተገለጸለትና وصامه ከጾመው أجزأه ያብቃቃዋል፣ ቀዳ በቃ አይፈለግም ነው። أجزأه عنه ከሱ አብቃቅቶታል። ረመዳን መሆኑ ስለተገለጸለት ነው የጾመው። ስለዚህ ኋላ ላይ ቀዳ አውጣ አይባልም ነው። እንግዲህ አራት ነጥቦችን ዛሬ በአላህ ፍቃድ ጀምረናል። አላበዛባችሁም፣ ኪታብም እንደመሆኑ መጠን ማለት ነው። ከተራ ቁጥር 5 ጀምሮ ያለውን ደግሞ ጌታችን አምላካችን አላህ ፈቅዶ ነገ በህይወት በጤና ካገናኘን ኢንሻአላህ በተመሳሳይ ሰዓት በኢትዮጵያ አቆጣጠር ከምሽቱ 3 ሰዓት ተኩል ላይ እንገናኛለን። ኪታቡን download ማድረግ ፈልጋችሁ እስካሁን ያጣችሁ ሰዎች page ኤም ላይ ሳዲቅ መሐመድ አህመድ የሚለው የግል account ኤም ላይ ግቡና ፈልጓቸው። ሶስት link ኦችን የለቀኩላችሁ እዛ link ላይ download እያደረጋችሁ ኢንሻአላህ ተጠቀሙ። አላህ ተጠቃሚ ያደርገን። جزاكم الله خيرا። والسلام عليكم ورحمة الله وبركاته።